إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فهو المهتد ومن يضلل فلن تجد له وليا مرشدا. أما بعد، الإرشاد الأصل الثالث، إرشاد ላይ ሶስተኛው መሰረት الإيمان بالكتب በመጽሐፍቶች ማመን የሚለው ርዕስ ላይ ነው ያለነው። الإيمان بالكتب الإلهية ማመን ማለት በመጽሐፍቶች አምላካዊ በሆኑ መጽሐፍቶች هو أحد أصول الإيمان وأركانه እሱ የኢማን አንዱ የኢማን መሰረቶችና ማዕዘናቶች መካከል ይመደባል። والإيمان بها በመጽሐፍቶች ማመን هو التصديق الجازم እሱ እርግጠኛ የሆነ ማመን ነው። جازم እርግጠኛ፣ بأنها حق وصدق እሷ እውነት ነች ጥርጥር የለባትም ብሎ ማመን፣ وأنها كلام الله እሷ የአላህ ንግግር ነች ብሎ ማመን እነዛ መጽሐፍቶች عز وجل فيها الهدى والنور በእነዚህ መጽሐፍቶች ውስጥ ቅናቻ መንገድ ብርሃን፣ هدى ቅናቻ መንገድ ብርሃን ኑር እንዳለባቸው፣ والكفاية መብቃቃትም በቂ ነገር እንዳለባቸው ምንም እንደማያስፈልግ ተጨማሪ ለማን لما أنزلت عليهم መጽሐፍቱ ለተወረደችባቸው ህዝቦች። نؤمن بما سمى الله منها አላህ ስማቸውን በጠቀሰልን ነገሮች እናምናለን። منها وهي ከነዛ ስማቸውን ከጠቀሰልን ነገሮች ውስጥ መጽሐፍቶች ውስጥ አልቁርአን አለበት ለነብዩ የተሰጠው عليه الصلاة والسلام፣ ተውራት አለበት ለሙሳ የተሰጠው عليه السلام፣ ወልኢንጂል አለበት ለዒሳ ብን መርየም የተሰጠው عليه السلام፣ ወዘቡር አለበት ዘቡር ለዳውድ የተሰጠው። وما لم يسم منها ስማቸው ያልተጠቀሰልንንም እናምናለን። فإن لله ለአላህ سبحانه وتعالى كتبا መጽሐፍቶች አሉት لا يعلمها إلا هو سبحانه አላህ ብቻ እንጂ ሌላ የማያውቃቸው ጥራት የተገባው ጌታ። وإنزال الكتب ስለዚህ መጽሐፍቶችን ማውረድ من رحمة الله ከአላህ እዝነቶች ውስጥ ነው። بعباده በባሮቹ ለምን لحاجة البشرية إليها የሰው ልጆች ይሄ በጣም ስለሚያስፈልጋቸው ሓጃ ስላላቸው ወደሷ። لأن عقل الإنسان ምክንያቱም የሰው ልጅ አቅል محدود የተገደበ ነው። لا يدرك تفاصيل النفع መድረስ አይችልም የነገሮችን ዝርዝር ጥቅም፣ تفاصيل النفع والضرر የነገሮችን ዝርዝር ጥቅምና ጉዳት መድረስ አይችልም። وإن كان يدرك الفرق እንዲሁ ቢችልም እንኳን የሰው ልጅ ልዩነቱን መለየት ቢችልም بين الضار والنافع إجمالا بين الضار የሚጎዳንና والنافع የሚጠቅምን ነገር إجمالا በጥቅሉ ቢችልም በዝርዝር ግን ማወቅ አይችልም። እሳት እንደሚጎዳ ያውቃል፣ መጥፎ ስራ እንደሚጎዳ ያውቃል፣ ጥሩ ስራ እንደሚጠቅም ያውቃል። በጥቅሉ በጎ መስራት ክፉ መስራት ብሎ እንዲህ ሊለያቸው ይችላል። ከዛ ውጪ ግን በዝርዝር አያውቃቸውም። والعقل الإنساني የሰው ልጅ إنساني የሆነው አቅል ማለት ነው። أيضا እንደገና ደግሞ በዝርዝር ካለመድረሱም ጋር ነገሮች ላይ تغلب عليه الشهوات ታመዝንበታለች፣ ታሸንፏለች። ውስጣዊ ፍላጎት ስሜቶች ያሸንፉታል። ውስጣዊ የሆኑ ፍላጎቶች ወይም ስሜቶች ያሸንፉታል። ይሄ ሻህዋው እንደሚያሸንፈው የታወቀ ነው ስሜቱ። وتلعب به الأغراض ፍላጎቶች ይጫወቱበት ይችላል። والأهواء ስሜቶች ልቦለዶች ይጫወቱበታል። فلو وكلت البشرية የሰው ልጅ ቢተው ቢለቀቅ ልቅ ቢደረግ إلى عقولها ወደ አቅላቸው القاصرة አጭር ግድብ የሆነችው የተገደበችው አቅላቸው ላይ ቢተው لضلت ትጠፋ ነበር ማለት ነው። وتاهت በቃ መገኛ አይኖራትም ነበር፣ የት እንደደረሰች አታውቁም አይታወቅም ነበር ማለት መድረሻ አይኖራትም ነበር ማለት ነው። ስለዚህ فاقتضت አስፈረደች حكمة الله የአላህ ጥበብ አስፈረደ፣ ورحمته የአላህ እዝነትም አስፈረደ أن ينزل هذه الكتب እነዚህን መጽሐፍቶች እንዲያወርድ አስፈረደች። በማ ላይ على المصطفين በተመረጡ መልእክተኞች من رسله በተመረጡ መልእክተኞቹ ላይ እንዲወርድ ተደረገ። ለምን? ليبينوا للناس ለሰው ልጆች እንዲያብራሩ ما تدل عليه هذه الكتب እነዚህ መጽሐፍቶች ምን አይነት መልእክት እንዳዘሉ እንዲያብራሩላቸው፣ ምን ምን እንደሚጠቁሙ፣ ምን ማለት እንደፈለጉ እንዲያብራሩላቸው መልእክተኞችን አላህ Subhanahu Wa Ta'ala በእነሱ ላይ መጽሐፍ አወረደ። ለመልእክተኞች መጽሐፉን ሰጠ። ዝም ብሎ ለሰዎች መጽሐፉን እያነበባችሁ ተረዱ አላላቸውም። ወማ ተዘመን ለዛ ነው ወማ ተተደመነሁ من أحكامه የምትይዘውን ነገርም በዛው እንዲያብራሩላቸው አህካሞች፣ ሸሪዓዊ ፍርዶች العادلة ፍትሃዊ የሆኑ ووصاياه النافعة ጠቃሚ የሆኑ የአላህን ምክሮቹን ወሳያ ምክሮች እንዲያታድርጉ፣ እንዲጠብቃቸዋል፣ እንዲያድርጉ፣ ይሄ ይጠቅማቸዋል። ወሳያዎች ወአዋሚሪሂ የአላህን ትእዛዛቶች፣ ወነዋሂ የአላህን ክልከላዎች፣ የአላህን ክልከላዎች ማለት ነው። አልከፊልየቲ እነዛ የአላህ Subhanahu Wa Ta'ala ክልከላዎችን ለእድሜው ለደረሰ ሰው ያው እያንዳንዱ ሰው የሰው ልጅ ግዴታ የሚሆኑባቸው ነገሮች አሉ። እነዛን ለምን በኢስላህ አልበሸሪ የሰው ልጆችን በማስተካከል ላይ ነው። ቃለ ተዓላ አላህ Subhanahu Wa Ta'ala እንዲህ ብሏል። ሂነ አህበጠ አደመ አደምን ባወረደው ጊዜ ውረድ ባለው ጊዜ አባ አቢል በሸር የሰው ልጆችን አቢል በሸሪየቲ ሚነል ጀና የሰው ልጆችን አባት ከጀነት አላህ Subhanahu Wa Ta'ala اهبط ውረድ ካለው በኋላ ይህንን ብሏል አላህ Subhanahu Wa Ta'ala። ፈኢማ ያእቲየነኩም ሚኒ ሁዳ ከኔ በኩል ቅናቻ የሆነ መመሪያ በመጣላችሁ ጊዜ ወይም ሲመጣላችሁ ማለት ነው። ቢመጣላችሁ ሲመጣላችሁ ብሎ አላህ የሰው ልጆችንም ኢብሊስንም ፈመን ተቢዐ ሁዳያ ቅናቻ መንገድን የተከተለ ሰው ቅናቻው መንገድ ሲመጣለት ፈላ ኸውፉን ዐለይሂም እነሱ ስጋት የለባቸውም፣ አይፈሩም፣ ወላ ሁም የሕዘኑን አይተክዙምም ወደፊት ላለው ነገር ማለት ነው። አይተክዙምም ላለፋቸው ነገርም አይተክዙም። ወላ ኸውፉን ዐለይሂም ደግሞ ወደፊት ለሚመጣው ነገር አይፈሩም። ለምን? ቅናቸውን መንገድ ስለተከተሉ አለ። ከተከተሉ ሲመጣ ወቃለ ተዓላ አላህም እንዲህ አለ፣ ያ በኒ አደም እናንተ የአደም ልጆች ሆይ ኢማ ያእቲየነኩም ሩሱሉን ሚንኩም መልእክተኞቼ ሲመጡላችሁ ከእናንተ የሆኑ መልእክተኞች ሲመጡላችሁ ወይም ቢመጡላችሁ የቁሱነ ዐለይኩም አያቲ አንቀጾቼን የሚተርኩላችሁ ይኸው አላህ እንደሚያነቡ እንደሚተርኩ እንደሚያስተምሩ እየነገረ ፈመን ይተቃ። ስለዚህ አላህ Subhanahu Wa Ta'ala ምን አለ? ፈመን ይተቃ አላህን የተጠነቀቀ ወአስለሐ ያስተካከለ ያሳመረ ስራውን ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን አይፈሩም፣ ወላ ሁም የሕዘኑን አይተክዙም አያዝኑም አለ አላህ Subhanahu Wa Ta'ala። አይፈሩም ወላ ኸውፉን ዐለይሂም እንደገና ወላ ሁም የሕዘኑን አይተክዙም፣ አይ ስጋ ወደፊትም ጥለውት ለሄዱት ነገር ትካዜ አይዛቸውም። ወቀድ እንቀሰመ الناس በእርግጥ የሰው ልጆች ተካፍለዋል፣ የሰው ልጆች ተካፍለዋል ማለት ነው። እንቀሰመ الناس حيال الكتب السماوية إلى ثلاثة أقسام حيال الكتب السماوية በመጽሐፍቶች ዙሪያ ሰማያዊ በሆኑት ከሰማይ በመጡት መጽሐፍቶች ዙሪያ የሰው ልጆች ወደ ሶስት ክፍል ተከፍለዋል። በእነሱ ሁኔታ قسم كذب بها كلها አንደኛው ክፍል ሁሉንም ያስተባበለ አለ። وهم أعداء الرسل እነሱ የመልእክተኞች ጠላቶች ናቸው። من الكفار والمشركين والفلاسفة ኩፋሮቹ ሙሽሪኮቹና ፈላስፋዎቹ ይገኙበታል። የአላህ መልእክተኞች ጠላቶች ናቸው። عدوا ያላቸው አላህ شياطين الإنس والجن ከጂንም ከኢንስም አሉበት። وقسم ሁለተኛው ክፍል ደግሞ آمن بها كل አላህ Subhanahu Wa Ta'ala ባወረደው መጽሐፍ በሁሉም ያመኑ ናቸው። آمن بها كلها በሁሉም ያመኑ ማለት ነው። وهم المؤمنون እነሱ ሙእሚኖች ናቸው። الذين እነዛ آمنوا ያመኑ بجميع الرسل በመልእክተኞች ሁሉ وما أنزل إليهم ወለነሱ በተወረደው كما قال تعالى አላህ Subhanahu Wa Ta'ala እንዳለው آمن الرسول بما أنزل إليه من ربه والمؤمنون አመነ መልእክተኛው ወደሱ በተወረደው والمؤمنون ሙእሚኖችም አመኑ። كل آمن بالله ሁሉም በአላህ አመኑ። وملائكته በመጽሐፍቱ በመላእክቶቹም አመኑ። وكتبه በመጽሐፍቶቹም ورسله እንደዚሁም በመልእክተኞቹም አምነዋል። وقسم ሌላው ክፍል ደግሞ آمن ببعض الكتب በአንዳንዶቹ መጽሐፍቶች ያመነ ይኖራል። وكفر ببعضها የካደ ደግሞ አለ በከፊሉ። وهم اليهود በአንዳንዱ አምኖ በአንዳንዱ የካዱ አሉ። በትክክል በመጀመሪያው ቢያምኑ ኖሮ በኋላውም ያምኑ ነበር። ለነገሩ በትክክል አላመኑም። በዛኛው اليهود والنصارى ናቸው እነሱ። فمن سار على نهجهم የእነሱን መንሀጅ የተከተለ ከሙስሊሞችም ከዚህ ኡማም በተወሰነው የቁርአን ክፍል ወይም በሐዲስ ወይም በተወሰነው ቁርአን በሌላው ቁርአን አንቀጽ አላምንም የሚል ማለት ነው። الذين يقولون እነዛ የሚሉ نؤمن بما أنزل علينا የሚሉ ማለት ነው። በእኛ ላይ በተወረደው እናምናለን። ويكفرون بما وراءه ከሱ በኋላ በሚመጣው የሚክዱ وهو الحق ያ ከሱ በኋላ የመጣው እውነት ሆኖ እያለ ያ መጽሐፍ مصدقا لما معهم እነሱ ጋር ያለውን የሚያረጋግጥ ሲሆን፣ እነሱ ጋር ያለው መጽሐፍ ከአላህ መሆኑን የሚያጸድቅ ሲሆን፣ አብሮ መልእክቱ ከአንድ ምንጭ የተቀዳ ሲሆን በአንዱ እናምናለን በአንዱ ደግሞ አናምንም ይላሉ። አንዱን እንቀበላለን አንዱን አንቀበልም ብለው በዚህ መካከል እምነትን ይመሰርታሉ። ወቅስሙን ደግሞ እነዚህ ናቸው ሶስተኞቹ ክፍሎች ማለት ነው። በል ኧረ እንደውም ሀኡላኢ እነዚህ ዩእሚኑነ ቢበዕድን የሚያምኑ በከፊሉ ቢበዕድ ኪታቢህም በአንዳንዶቹ መጽሐፎቻቸው ወየክፍሩነ ቢበዕድህ በመጽሐፉ ራሱ በከፊሉ ያምኑና በከፊሉ አያምኑበትም። በከፊሉ በራሱ መጽሐፍ ከማ ቃለ ተዓላ ፊህም አላህ ስለነሱ እንዲህ እንዳለን አፈቱእሚኑነ ቢበዕድ ልኪታብ ታምናላችሁ በመጽሐፉ በከፊል ክፍሉ፣ ወተክፍሩነ ቢበዕድ በከፊሉ ደግሞ ትክዳላችሁ በዛው በመጽሐፋችሁ ውስጥ እንኳን። ፈማ ጀዛኡ መን የፍዐሉ ዛሊከ ሚንኩም ጀዛው እኮ አይደለም ከእናንተ መካከል ይህንን የሚፈጽም ሰው የሚሰራ ሰው ኢላ ኺዝዩን ፊል ሐያቲ ዱንያ ዱንያ ላይ ውርደት ነው። ከዚህም ኡማ የተወሰነውን አምኖ የተወሰነውን የሚክድ ሰው ይሄ እንጂ ሌላ አማራጭ የለውም። ኺዝዩን ፊል ሐያቲ ዱንያ አዱንያ ላይ ውርደት፣ ወየውመል ቂያመት የቂያማ ቀን ደግሞ ይረዱነ ኢላ አሸዲል ዐዛብ ይመለሳሉ ወደ አሳማሚ ቅጣት፣ ወደ ከባድ ቅጣት። ወመላሁ ቢጋፊሊን ዐማ ተዕመሉን አላህ ስብሓነሁ ወተዓላ የዘነጋ አይደለም ከምትሰሩት ነገር አላቸው። እናንተ አንዱን አምነን አንዱን እንክዳለን እንሸውዳለን ብላችሁ ነው። ይሄ ሰዎችን እንጂ ውስጥ አዋቂውን አላህን መሸወድ አይቻልም። ወመላሁ ቢጋፊሊን ዐማ ተዕመሉን። ስለዚህ እንደዚህ አይነት የመልእክተኞችን መጽሐፍቶች በዚህ መልኩ የሚጫወቱ ይኖራሉ። ከዚህም ኡማ ከዚህ በፊት የነበሩት ለሁሉም ሰለፍ አለው። ረሱል ዓለይሂ ሰላቱ ወሰላም ህዝቦች እንደሚመጡ ለተተቢዐነ ሰነነ መን ካነ ቀብለኩም ብለዋል። እዚህ ኡማ ውስጥ የአህለል ኪታቦች አይነት ሲፈት ያለበት ሞልቷል። በቁርአን አንቀጾች የሚሆኑ በሐዲሶች በከፊሉ የሚያምን ሐዲስ አንቀበልም የሚል ቁርአንም የተወሰነውን እንደፈለገ የሚጫወትበት ማለት ነው። ወላ ሸከ ምንም ጥርጥር የለውም አነ ልኢማን ቢበዕድ ኪታብ ጥርጥር የለውም ማመን በተወሰነው የመጽሐፍ ክፍል አው ቢበዕድ አልኩቱብ ወይ ደግሞ በተወሰኑ መጽሐፍቶች ማመን በኪታቡ በከፊሉ አልኪታብ ማለት ቢበዕድ አልኪታብ በመጽሐፉ በተወሰነ ክፍሉ ማለት ነው። አው ቢበዕድ አልኩቱብ በተለያዩ መጽሐፍቶችን በዛ አድርገን የተወሰኑትን አምኖ የተወሰኑትን አንቀበልም ማለት ወልኩፍር ቢልበዕድ በከፊሉ ደግሞ መካድ الآخر በሌላው ክፍል ደግሞ መካድ ኩፍሩን ቢልጀሚዕ በሁሉም እንደ መካድ ነው የሚቆጠረው። ለምን? ሊአነሁ ምክንያቱም እሱ ላቡደ ሚን አልኢማን ግድ ነው ማመን ቢጀሚዕ አልኩቱብ በሁሉም መጽሐፍቶች አሰማዊያ መጽሐፍት ሰማያዊ ከአላህ ዘንድ በመጡ መጽሐፍቶች ሁሉ ማመን ግድ ነው። ወቢጀሚዕ الرسل በሁሉም መልእክተኞች ማመን ዋጅብ ነው። ሊአነ الኢማን ላቡደ ምክንያቱም ኢማን የግድ ነው አየኩነ ሊሆን ይገባል ሙእተለፈን ጃሚዐን የተቆራኘ የተያያዘ ነው መሆን ያለበት። አንዱ ከአንዱ የተነጠለ አይሆንም። ጃሚዐን ጠቅላይ ነው መሆን ያለበት። አንዱን አልቀበልም አንዱን እቀበላለሁ፣ አንድ ክፍሉ ላይ መጠቅለል ያስፈልጋል። ወይ ማመን ነው ወይ መካድ ነው፣ ምርጫ የለም። ላ ተፍሪቀ ፊህ መለየት በሱ መካከል የለም፣ አይቻልም። ላ ተብዒደ ፊህ ከሱ ውስጥ የተወሰነውን ክፍል መነጠል ተብዒድ መገንጠል አይቻልም። ወላ እኽቲላፈ እኽቲላፍም የለም በኢማን መካከል አንዱ በአንዱ የኢማን ርዕስ ላይ አንዱ መልእክተኛ ባመጣው ኢማንና ሌላው ባመጣው መልእክት ኺላፍ የለም፣ ጭቅጭቅ የለም። አላሁ ተዓላ አላህ Subhanahu Wa Ta'ala ደግሞ ዘመ الذين እነዛን ወቅሷል። ተፈረቁ ወኽተለፉ የተበታተኑና የተለያዩ በሐሳብ ፊል ኪታብ በመጽሐፍ ጉዳይ ላይ አንዱን እንቀበላለን አንዱን ይቅርብን የሚሉትን ወቅሷቸዋል። ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው እንዴት ነው አንዱን እንተው አንዱን እንቀበለው የሚባለው? ወኢነ الذين اختلفوا في الكتاب እነዛ በመጽሐፎቹ ላይ በአላህ መጽሐፍ ላይ የተለያዩ ለፊ ሽቃቅ በዒድ እነሱ ከባድ የሆነ ሽቃቅ ውስጥ ነው ያሉት፣ ከባድ የሆነ መገንጠል መለያየት ውስጥ ነው ያሉት እንጂ ሌላ ውስጥ አይደለም ያሉት። ስለዚህ ወሰበቡ ኩፍሪ መን ከፈረ የካዱ ሰዎች የክህደታቸው ሰበብ ቢልኩቱብ በመጽሐፍት የካዱ ሰዎች የክህደታቸው ሰበብ አው ኩፍሪ ቢበዕዲሃ ወይም በከፊሉ መጽሐፍቶች የመካዳቸው ሰበብ አው ቢበዕድ الكتاب ወይ በከፊል የመጽሐፍቱ በአንድ መጽሐፍ ላይ የተወሰነ ክፍሉ የመካዳቸው ሰበብ አልዋሂድ هو اتباع الهوى በአንድ መጽሐፍ ላይ የሚሆን በተለያዩ መጽሐፍቶች ላይ አንዱን ነጥለው አንዱን ጥለው አንዱን አንጠልጥለው የመሄዳቸው ሰበብ ምንድነው? اتباع الهوى መጥፎ ስሜታቸውን በመከተላቸውና እንደገና ወዙኑን الكاذبة ውሸት የሆኑ ጥርጣሬዎች። ምንድነው ውሸት የሆነው ጥርጣሬ? ወዘዕሙሁም እነሱ መሞገታቸው፣ አነ ለሁም አልዓቅል ለነሱ አቅል እንዳላቸው፣ ወራእይ ጥሩ አስተያየት እንዳላቸው፣ ወልቅያስ ጥሩ ማመዛዘን እንደሚችሉ፣ አልዓቅሊ አእምሯዊ የሆነ ማመዛዘን ሚዛን እንዳላቸው፣ ነገሮችን በአእምሯቸው እንደሚመዝኑ፣ ወዩሰሙነ አንፉሰሁም ራሳቸውን ይጠራሉ፣ ቢልሑከማ ጥበበኛ፣ ወልፈላሲፈቲ ፈላስፋዎች እያሉ ተመራማሪ ተፈላሳፊ ይባላሉ። ዛሬም በዲን ስም የሚፈላሰፉ አሉ። ሙዚቃ ሐላል ነው እያሉ ተመራማሪ ይሏቸዋል። ራሳቸውን ጥበበኛ፣ ራሳቸው مفكر الإسلام ይሏቸዋል። ويسخرون من الرسل መልእክተኞች ላይ የሚቀልዱ ማለት ነው። وأتباعهم መልእክተኛንም የተከተለ ላይ ምንም እንደማያውቁ፣ ويسفهونهم ويصفونهم የሚገልጿቸው بالسفه ሞኞች ዝም ብለው ምንም አልተማሩም አልገባቸውም እንደኛ አላስተነተኑም ብለው ማለት እንደነሱ ስላልተፈላሰፉ፣ የተፈላሰፉ ጊዜ የተራቀቁ ይመስላቸዋል። አቅላቸው ላይ ሸይጣን እየተጫወተባቸው መሆኑን አላወቁም። አምነው ተከትለው ቢሄዱ ይሻላቸው ነበር። ሌላው ላይ ይስቃሉ። ምናልባት ምንም አያውቅም እኮ ነገሮችን እንደኛ አርቅቆ አላያቸውም። ስለዚህ ሞኝ ነው ብለው ያስባሉ። ዑለሞች እንኳን ሲተቹ አልሰማችሁ? ምንም የሚያውቁት ነገር ሐላል ሐላል በቃ ከዛ ውጭ የሚያውቁት ነገር የለም ብለው ይተቿቸዋል። كما قال تعالى አላህ እንዳለው فلما جاءتهم رسلهم بالبينات መልእክተኞቻቸው ሲመጡላቸው ግልጽ ማብራሪያዎችን ይዘው فرحوا بما عندهم من العلم ተደሰቱ፣ ኮሩ። فرحوا فرح ይሄ የተወቀሰው አይነት መኩራት መደሰት ነው። እነሱ ዘንድ ባለው እውቀት ተደሰቱ። እኛ ዘንድ በቂ ነገር አለን። قلوبنا غلف አሉ፣ ቀልባችን ሞልቷል፣ full ነን አሉ። አያስፈልገንም፣ አሁን ምንም የምንማረው ነገር የለም፣ ገብቶናል፣ ከእናንተ ምንም አንፈልግም እስኪሉ ድረስ ሐቅ ሲመጣላቸው ከሐቅ ባለቤቶች በቃ ምን ከእናንተ ምን እንፈልጋለን፣ ብዙ ነገር እናውቃለን፣ በቃ ሞልተናል፣ ዒልም ሰፊ ነው ያለን ይላሉ። وحاق بهم ما كانوا به يستهزئون አለ አላህ። وحاق بهم ሰፈረባቸው፣ በእነሱ ሲያሾፉበት ሲቀልዱበት የነበረው የሙናፊቆች ባህሪ ነው። استهزاء ሲያሾፉበት የነበረው ነገር ሰፈረባቸው፣ ዋጋቸውን አገኙ። ሰው ንቀው ሲቀልዱ የነበሩበት ርዕስ መጨረሻ ዋጋቸውን አስከፈላቸው ማለት ነው። وحاق بهم ما كانوا به يستهزئون እነሱ ሲያሾፉበት የነበረው ነገር መጨረሻው ቅጣትን አመጣ፣ አዛብ ሆነ። ስለዚህ መልእክተኞች ይዘውት የመጡትንም ይሁን መልእክተኞችን የተከተለን ሰው استهزاء ማሾፍ፣ መቀለድ፣ ከዛም አልፎ ተርፎ ራስን አዋቂ አድርጎ እኛ ዘንድ ያለው እውቀት በቂ ነው፣ ከዚህ ምንም አንፈልግም፣ ከእናንተ የተሻለ ነገር ነው ያለን፣ እስከዛሬ የቀራ ነው ይበቃናል፣ እኛ የምንሰማበት ጊዜ የለንም። እንደዚህ እኮ ነው የሚሉት አንዳንዶች። እኛ የምንሰማበት ጊዜ የለንም፣ እንኳን እናንተን እኛ የምናዳምጥበት ነገር የለም፣ የምናዳምጥበት ወቅት የለንም። قلوبنا غلف ያሉት እኮ እንደዚህ ነው። ልባችን ሙሉ ነው፣ full ነን። አሁን ምንም የምታናገረው ነገር አይገባንም። እንደዚህ አይነት ቀልድ በኋላ ያዋጣል፣ በኋላ ጸጸት ውስጥ ሊከት ይችላል። ስለዚህ ሐቅ የመጣ ጊዜ قال الله قال رسول الله የመጣ ጊዜ ምን ማድረግ ነው ያለበት? አንድ ሰው እጅ መስጠት ይሄ ነው። መልእክተኞችን ግን የሚከተሉ ሰዎች እንዲህ አይደሉም። መልእክተኞችን የሚከተሉ ሰዎች ባህሪያቸው ይሄ አይደለም። አላህ Subhanahu Wa Ta'ala እንደነገረን ማለት ነው። فأما أتباع الرسل وأما أتباع الرسل መልእክተኞችን ግን የሚከተሉ فإنهم يؤمنون بكل كتاب እነሱ ያምናሉ በሁሉም ኪታብ أنزله الله አላህ ባወረደው لا يفرقون بينها በመካከላቸው አይለያዩም። والإيمان ስለዚህ ማመን بالكتب السابقة ከዚህ በፊት በነበሩት መጽሐፍቶች ማመን إيمان مجمل ጥቅል የሆነ ማመን ነው። በቃ يكون الإقرار بها ማረጋገጥ ይሆናል በሷ بالقلب واللسان በቀልብም በምላሳችንም መጽሐፎቹ የአላህ ናቸው፣ ከአላህ ዘንድ ነበሩ፣ እናምንባቸዋለን። ነገር ግን እነሱን ማጥናት በእነሱ መሽጉል መሆን ዛሬ አንዳንድ ንጽጽር ሰዎች እንደሚያደርጉት ከዛም አልፎ ተርፎ ልጆችም እሱን ዲን ሳይማሩ ገና እሱን መማር ይሄ ከሰለፎቹ የምናውቀው እንደዚህ አይነት መንሀጅ የለም እኛ በቃ። ስለዚህ ዲንን ለማጣራት ሰዎችን ኩፋሮችን ዳዕዋ ለማድረግ ቁርአን በቂ ነገር አለው፣ ሐዲስ በቂ ነገር አለው። አንዳንዴ አስፈላጊ ሆኖ ሲገኝ የነሱን ሙዓረዳ የነሱን ኺላፍ ያመጡት ነገር ባጢል እንደሆነ ለመናገር እንጂ እነሱ ከአነሁ እንደምናምንበት እስኪያስቡ ድረስ አንዳንዶች ያንን ለሁለት አድርገው ሁለት ጠረጴዛ ላይ አስቀምጠው እስቲ እናነጻጽረው ይላሉ። ምንና ምን ነው የሚነጻጸረው? ነሰኸሁ አልቁርአን። አንተ አላህ የሻረውን ነገር አምጥተህ እንደገና ታወዳደራለህ እንዴ? አላህ ሻረው እኮ በቃ ሐቅ እንኳን ቢሆን ባይቀየር እንኳን እንደተቀየረ ደግሞ ከተነገረስ በቃ ተቀይሯል፣ ይሄ ባጢል ነው ማስረጃ አይሆንም ብለህ ነው መጣል ያለብህ እንጂ የምን ከፍ ከፍ ማድረግ ነው፣ የምን መቀደስ ነው። ስለዚህ ተነበሁ لهذا الأمر። አንዳንድ ሰዎች አይ ይሄ እኮ ብዙ ሰው አስልሟል ይላል። هذا حكم قدري። ይሄ ሁክም መጀመሪያ ደረጃ አላህ Subhanahu Wa Ta'ala በቀደር የወሰነው ነው። ሸሪዓዊ የሆነ ሁክም አንዳንድ ሰዎች ይምታታባቸው። አላህ የወሰነው ነገር በመሆኑ ሸሪዓዊ የሆነን ሁክም አይቀይርም። ሸሪዓዊ የሆነን ሁክም አይቀይርም። አንድ ሰው ለምሳሌ ሰዎችን ተውበት እንዲያረጉ ሲል ሁሌ ተውበት ባረጋችሁ ቁጥር የተውበት የሰጀደት ተውባ የተውበት ስጁድ አድርጉ እያለ ስጁድ ቢያስደርጋቸውና ይሄ ለብዙ ሰዎች ጠቅሟል፣ በቃ ከዛም ኢስቲቃማ ቢያገኙ በተውበታቸው ላይ ይሄ ሰው አዲስ ያመጣው የተውበት አይነት በስጁድ የተውበት የሚባል ስጁድ ማለት ነው። ልክ እንደ ቲላዋ እንደነ ሹክር የሰው የተውበት ስጁድ ቢያመጣ አንድ ሰው እና ብዙ ሰዎች ተውበት እያደረጉ ነው ተሳክቶልኛል ቢል በቃ ይሄ መንገድ ትክክል ነው ለተውበት ይሄንን መንገድ መጠቀም ነው ያለብን እንላለን እንዴ? አስቡት። ስለዚህ حكم الشرعي وحكم القدري ይለያያል። የአላህ ውሳኔ ሁክም አለ፣ አላህ የወሰነው ሊሆን ይችላል። ነገር ግን ሰዎች መጥፎ መንገድ ሄደው የሆነ ነገር ቢከሰት ያንን ነገር ሸሪዓዊ ሐቅ ነው ብለን እንድንናገር አያበቃንም በፍጹም። ልብ በሉ። ብናየውም ማለት ይሄ ፊትና ነው በመሰረቱ በራሱ ፈተና ነው። ከአላህ ዲንና ከአላህ ትእዛዝ መንሀጅ እንወጣለን አንወጣም የሚለው ጠንቋዮችም እኮ እውነት ተናግረው ሰዎችን ያሳስቱና ይገጥምና ከዛ ይኸው እውነት ተናገሩ ልንል ነው። ስለዚህ የሸሪዓውን ሁክም ነው የምናስቀድመው። ባጢል የሆነ ነገር ባጢል ነው፣ ሱና የሆነ ነገር ሱና ነው፣ ቢድዓ የሆነ ነገር ቢድዓ ነው። እሺ፣ ስለዚህ መልእክተኞች ያመጧቸው መጽሐፍቶች ሁሉንም እናምናለን ስንል በዛ በፊት በነበሩት በኢጅማዕ ነው። أما الإيمان بالقرآن በቁርአን ግን ማመን فإنه إيمان مفصل በዝርዝር ነው የምናምነው። يكون الإقرار به በሱ ማመን ማረጋገጥ በሱ ግድ ነው። بالقلب واللسان والاتباع በምላስም በንግግርም መከተልም ግድ ነው። መከተል እሱ ብቻ ነው፣ የቅድሞቹ መከተል የለም። ما جاء فيه እሱ ውስጥ የመጣው وتحكيمه እሱን ፈራጅ ማድረግ في كل كبيرة በማንኛውም ትልልቅም ነገር ይሁን وصغيرة ትንሽም ነገር ይሁን والإيمان በማመንም ይሁን بأنه كلام الله የአላህ ንግግር መሆኑን منزل غير مخلوق የተወረደ ነው መክሉቅ ያልሆነ منه بدأ ከአላህ ነው የመጣው መጀመሪያ አላህ ተናግሮበታል። አስለን ወደ አላህ ነው የሚመለሰው ቁርአን። وإليه يعود ወደሱ ይመለሳል ወደፊት ከሱዱሮችም ከሱሁፎችም ላይ ይነሳል አንድም ሳይቀር ማለት ነው። ስለዚህ منه بدأ وإليه يعود وقد اقتدت حكمة الله የአላህ Subhanahu Wa Ta'ala ጥበብ አስፈረዳለች أن تكون الكتب السابقة ቀዳሚዎቹ የበፊቶቹ መጽሐፍቶች እንድትሆን ማለት ነው አላህ ወስኗል። ለምን لآجال معينة ለተወሰኑ እድሜዎች እንዲያገለግሉ ወሰነ። በቃ አብረው ያገልግሉ ቢል ኖሮ እኮ ቁርአንንም ተውራትንም ጠብቆ ያቆየው ነበር። በረዙት ከተባለ ከተነካካ ተውት። ምን አላችሁ ከሱ ምን አላችሁ? ረሱል عليه الصلاة والسلام ዑመር ኢብኑ ኸጣብንም ተው ይህችን ነገር እንደው ሙሳ እንኳን ቢኖር ተከታይ መሆን እንጂ ሌላ አማራጭ የለም። ሁሉንም መልእክተኞች አላህ ቃል አስገብቷል። ሙሐመድ عليه الصلاة والسلام እናንተ ባላችሁበት ዘመን ቢመጣ ልትከተሉት ብሎ ቃል አስገብቷቸው መልእክተኛነታቸውን ትተው የነብዩ ተከታይ ይሆናሉ። እንኳን አይደለም መጽሐፍ ተሰጥቷቸው በርዘውት ያሉትን ሰዎች እኛ እኩል ናቸው ብለን ልናስብ ቀርቶ ማለት ነው። ስለዚህ ተነበሁ لهذا الامر እዚህ ጉዳይ ተጠንቀቁ። ስለዚህ ይሄ ብዙ ሰዎች ሐቅ የመሰላቸው በምንድን ነው? ብዙ ሰዎች ይሰልማሉ ብለው ስለሚያስቡ ነው። ቅድም ጉዳዩን አሳልፈናል። እሺ አንድ ሰው ፋጅርም ሆኖ ዲንን ሊረዳ ይችላል። ግን ትክክለኛ መንገድ መሆን አለመሆኑ ግን የሚመዘነው በውጤቱ አይደለም፣ በውጤቱ አይደለም፣ በመነሻውም በመድረሻውም ነው፣ በመሄጃውም በመንሐጁም ነው እንጂ የትም አምጪው ምንድነው የትም ፍጪው ዱቄቱን አምጪው አይሰራም። ከዛም አልፎ ተርፎ الغاية تبرر الوسيلة ይሄ የነማን ቃይዳ ነው? የኢኽዋን ሙስሊሚን ቃይዳ ነው። መጨረሻው ይመር እንጂ እንዴትም ይሁን ምንም ችግር የለውም። ፊትናም ተፈጠረ እኽትላጥም ምንም ይሁን በዘፈንም አድርገህ እንደምንም ብቻ ሰው ይስለም፣ ሰው ብቻ ወደ ዲኑ ይምጣ ይለዋል። ታሪኩን ይወቅ እንጂ ፊልምም ይሁን ይህ ሁሉ ድብልቅልቁን ያወጡና መጨረሻ በምን ነው የሚያሳምኑ? በውጤቱ።
ውጤት አይደለም የሚያሳምነን። ይህንን እወቅ። حكم قدري እና شرعي ይለያያል። على كل حال والإيمان بأنه كلام الله منزل غير مخلوق፣ ይህንን ሁሉ እናምናለን። ከአላህ ነው የመጣው፣ ወደ አላህ ይመለሳል። ከዚህ በፊት የነበሩት መጽሐፍቶች ግን አጀል ነበራቸው፣ አብቅተዋል። ስለዚህ وللأوقات محدودة የተገደበ ለሆነ ጊዜ አላህ ወስኗቸው መጡ። ስለዚህ ووكل حفظها አላህ አስጠጋው መጠበቋን የነዛን የበፊቶቹን መጽሐፍቶች إلى الذين استحفظوه عليها ያ ጠብቁ የተባሉት ህዝቦችን ኃላፊነት አላህ ሰጣቸው። من البشر ከሰዎች ለምን ኃላፊነት ሰጣቸው? ፈተናቸው። በዚህ በቃ መጽሐፍቱን ያዙና ጠብቁት እንዳትነኩት አላቸው። የአላህ መብት ነው። ለምን እነሱን ኃላፊነት ሰጣቸው? ለምንስ ለኛ አልሰጠንም አንልም። አላህ Subhanahu Wa Ta'ala يفعل ما يريد لا يسأل عما يفعل። አላህ ከሰራ አይጠየቅም። ሕክማው እነሱን በፈተነበት አስፈርዶ ፈትኗቸዋል። እኛን ደግሞ የሚፈትንበት ሌላ ነገር ይኖራል። ጠብቆት እኛን ደግሞ በሌላ ነገር ይፈትነናል። እነሱ ነው የፈተነበት። ስለዚህ ይሄ የጭቅጭቅና የእምቢተኛ ጥያቄ መጠየቅ የለበትም፣ አንዳንዶቹ ኩፋሮች እንደሚጠይቁት ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ኃላፊነት ሰጣቸው። كما قال تعالى አላህ Subhanahu Wa Ta'ala እንዳለው إنا أنزلنا التوراة فيها هدى ونور፣ እኛ መጽሐፍትን ተውራትን አወረድን። فيها በዛች ተውራት ውስጥ هدى ቅናቻ መንገድ ነበረባት፣ ጠቃሚ እውቀት ነበረባት፣ መልካም ስራን የሚያስከትል፣ ونور ብርሃንም ነበረባት፣ ለሚወናበድ ሰው ግልጽ አድርጋ የምታሳይ። يحكم بها النبيون የሚፈርዱባት በሷ النبيون ነቢያቶች ብዙ ተውራት ብዙ ነቢያቶች ያስተማሩት በተውራት ነው ለሙሳ በተሰጠው። الذين أسلموا እነዛ ነቢያቶች ለአላህ Subhanahu Wa Ta'ala እጅ የሰጡ ታዛዥ የነበሩ፣ للذين هادوا ለነዛ ለአይሁዶቹና والربانيون እንደዚሁም ረባንዮቹ ደግሞ በእውቀት ኮትኩተው የሚያሳድጉት፣ والأحبار እንደዚሁም ሊቃውንቶቹም بما استحفظوا من كتاب الله ጠብቁ በተባሉት ከአላህ Subhanahu Wa Ta'ala መጽሐፍ እንደዚሁም ይህንን ያደርጉ ነበረ ማለት ነው። ምን ያደርጉ ነበረ? እነዛ ልክ እንደሚያብራሩት እንደሚፈርዱት ነቢያቶቹ እነዚህም ረባንዮቹ ዑለማዎች አህባሮቹ ሊቃውንቶቹ ጠብቁ በተባሉት መሰረት ይፈርዱ ነበረ። من كتاب الله وكانوا عليه شهداء እነሱም ነበሩ በዚህ ላይ ምስክሮች ነበሩ። ቃል ተገብቶላቸዋል፣ ቃል ገብተዋልም። አላህ Subhanahu Wa Ta'ala የጠበቀ ቃል ኪዳንም ይዞባቸዋል። ለዚህ ምስክሮችም ናቸው። ለአላህ Subhanahu Wa Ta'ala ምስክሮች ናቸው። በምን መልእክት እንደመጣላቸው ያምናሉ፣ አይክዱም። አመል ቁርአኑል ከሪም አላህ Subhanahu Wa Ta'ala ያወረደው ቁርአን ግን ታዲያ የመጽሐፋቸው ታዲያ ተቀይሯል ወይ ከተባለ አዎ አላህ ቀይሮት እንደቀየሩት ነግሮናል። አንዳንዶች አልተቀየርም ብለው የሚከራከሩ ስለሚኖሩ ነው። لم تلبسون الحق بالباطل وتكتمون الحق وأنتم تعلمون ይላል አላህ። ለምን እንደምትደብቁት ሐቅን ለምንድነው እውነትና ውሸትን የምትደባልቁት ይላቸዋል። እንደቀየሩት يحرفون الكلم عن مواضعه ንግግርን ከቦታው ይገለብጣሉ ብሎ አላህ Subhanahu Wa Ta'ala ተናግሯል። فويل للذين يكتبون ብሎ ተናግሯል። የሚጽፉ ማለት ነው፣ በእጃቸው እንደሚጽፉት ማለት ነው። ከዛም ثم يقولون هذا من عند الله ይሄ ከአላህ ነው ብለው እንደሚናገሩ ተናግሯል። ዝቶባቸዋል ይሄን ለሚያደርጉ ሰዎች። على كل حال ቀይረውታል። أما القرآن الكريم ቁርአን ግን የተከበረው فقد أنزله الله አላህ በእርግጥ አውርዶታል لكل الأجيال ለሁሉም ትውልድ من الأمم ለህዝቦች في كل الأوطان በየሁሉም ሀገር إلى يوم القيامة እስከ ቅያማ ቀን ድረስ። ይሄ አንዱ አላህ የጠበቀበት ሰበብ ነው። ለዛ ነው وتولى حفظه بنفسه እንደሚጠብቀው አላህ ኃላፊነቱን ወሰደ። ለምን? لأن وظيفة هذا الكتاب ይሄ የዚህ መጽሐፍ ወዚፋ ኃላፊነት لا تنتهي አታበቃም إلا بنهاية حياة البشرية على الأرض حياة البشر የሰው ልጆች ምድር ላይ ህይወታቸው ሲያበቃ እንጂ የዚህ መጽሐፍ አያበቃም። የዚህ መጽሐፍ ተልእኮ አያበቃም። ምድር ስታበቃላት ሲያበቃላት ህይወት ሲያበቃላት የዱንያ ያበቃል። قال تعالى አላህ Subhanahu Wa Ta'ala إنا نحن نزلنا الذكر وإنا له لحافظون ብሏል። እኛ ነን ያወረድነው፣ እኛው ራሳችን ዚክርን አወረድነው፣ نزلنا الذكر ቁርአንን አወረድነው፣ وإنا له እኛው ለሱ لحافظون ጠባቂዎች ነን አላለ። وقال تعالى አላህም እንዲህ አለ لا يأتيه الباطل አይመጣበትም ውሸት من بين يديه ከፊት ለፊቱ ولا من خلفه ከኋላው تنزيل من حكيم حميد የተወረደ መጽሐፍ ነው ቁርአን። من حكيم ከጥበበኛው الحميد ምስጉን ከሆነው አምላክ የተወረደ ነው ይላል። ስለዚህ ويجب ግድ ይላል تحكيم هذا القرآن في جميع الخلافات በተለያዩ በሁሉም ኺላፎቻችን አለመግባባቶቻችን ይህንን ቁርአን ማስፈረድ ግድ ይላል። ويجب رد جميع النزاعات ጭቅጭቆችን ሁሉ መመለስ يجب ግድ ይላል። رد جميع النزاعات ጭቅጭቆችን إليه ወደ ቁርአን። وقد جعل الله አላህ በእርግጥ አድርጓል التحاكم إلى غير كتابه ወደ ቁርአንን ትቶ ወደ ሌላ ነገር መፋረድን تحاكم إلى غير كتابه ከቁርአን ውጭ ወዳለ ነገር መፋረድ تحاكم إلى الطواغيت ወይም إلى الطاغوت ወደ ጣዖት መፋረድ ብሎ አላህ ጠቅሶታል፣ ፈርዶታል። قال تعالى አላህ سبحانه وتعالى እንዲህ ብሏል፣ ألم تر إلى الذين አታያቸውም ወደ እነዛ አትመለከትም يزعمون የሚሞግቱ أنهم آمنوا እነሱ እንዳመኑ አምነናል ብለው የሚሞግቱ بما أنزل إليك ወደ አንተ በተወረደው وما أنزل من قبلك ካንተም በፊት በተወረደው አምነናል ብለው የሚሞግቱ አታያቸውም? ምን ሲያረጉ يريدون أن يتحاكموا إلى الطاغوت ወደ ጣዖት ለመፋረድ ሲፈልጉ ጣዖትን ፈራጅ አድርገው ሊይዙ ሲፈልጉ ቁርአንን ትተው وقد أمروا أن يكفروا به በእርግጥ ታዘው ነበረ በሱ እንዲክዱ አታያቸውም? ስለዚህ والطاغوت ጣዖታት ማለት ነው። ይሄ ጣጉት የሚለው ማለት ነው። ጣጉት የሚለው ምንድነው? ፈዑለቱን ነው። ፈዑላ ጣጉት የሚለው من الطغيان طغيان ከሚለው የመጣ ነው። طغيان ማለት ማመጽ ነው። وهو مجاوزة الحد ልክ ማለፍ ነው። ما تجاوز به العبد حده ይላል ኢብኑል ቀይም አልጀውዚ። አንድ ባሪያ ድንበር ያለፈበት ነገር ጣዖት ይባላል። ብዙ አይነት ቢሆንም አምስት ዋና ዋና እንዳሏቸው ጠቅሷል። وقد ذم الله المدعين للإيمان አላህ ወቅሷል እነዛ ኢማንን የሚሞግቱ بالكتب በመጽሐፍቶች كلها በሁሉም እናምናለን ብለው وهم يتركون التحاكم إلى الكتاب ቁርአንን ግን መፋረጃነቱን የሚተው والسنة ሱናንም መፋረጃነቱን የሚተውትን ሰዎች አላህ ወቅሷቸዋል። ويتحاكمون إلى بعض الطواغيت ወደ አንዳንድ ጣዖታት የሚፋረዱትን አላህ Subhanahu Wa Ta'ala ወቅሷቸዋል። እነሱ እንደሚያምኑ እያስመሰሉ ማለት ነው። እነዛንም ወቅሷል። وقد قال النبي صلى الله عليه وسلم በእርግጥ ነብዩ عليه الصلاة والسلام እንዲህ ብሏል፣ وما حكم قوم بغير ما أنزل الله አይፈርዱም ህዝቦች አላህ ካወረደው ነገር ውጭ ባለ ነገር አይፈርዱም إلا وقع بأسهم بينهم በመካከላቸው ቅጣታቸው ያረፈ ቢሆን እንጂ ወይም በመካከላቸው ንትርካቸው የጨመረ ቢሆን እንጂ። የኺላፍ አንዱ ሰበብ ቁርአንን መተው ነው። በመካከላቸው ንትርካቸው ቅጣት ሆኖ የወረደ ቢሆን እንጂ ይላሉ። ባእስ ነው ያሉት፣ ቅጣት ነው መለያየት፣ ረሕመት አይደለም መለያየት። وهذا من أعظم تغيير الدول ይሄ ዋናው ብዙ ሀገሮች የተቀየሩበት ምክንያት ይሄ ነው። ونشوب الفتن የፊትናም መንሰራፋት ዋናው ሰበብ ይሄ ነው። وتناحر بين الشعوب ይሄም የመጣበት ዋነኛው ሰበብ በተለያዩ ሽዑብ በተለያዩ ህዝቦች መካከል ተናሑር፣ መጨፋጨፍ፣ መተራረድ ደረጃ የደረሱበት ዋናው ሰበብ ይሄ ነው። ለምን? لأن الإيمان بالكتاب ምክንያቱም ማመን በመጽሐፍ ማለት ነው يوجب التحاكم إليه ወደ ቁርአን መፋረድ ግድ ይላል። ማመን ካለብን ወደ ቁርአን መፋረድ ግድ ይላል። فمن ادعى الإيمان አምናለሁ ብሎ የሚሞግት بالكتاب በመጽሐፍ وهو يتحاكم إلى غيره ግን መፋረጃውን ሌላን የሚያደርግ ሆን ብሎ ፈልጎ የቻለ فهو متناقض في دعواه እሱ ተሟጋች ነው በስሜቱ ምንድነው متناقض ተጻራሪ ነው በሙግቱ ሙግቱ ይጻረራል። والكتاب ስለዚህ መጽሐፍቶች لا يتجزأ መጽሐፍ አይከፋፈልም። فيجب تطبيقه ተግባራዊ ማድረግ ግድ ይላል መፈጸም كله ሁሉንም والعمل به በሱም መስራት ግድ ይላል كله በሱ በሙሉ ማለት ነው። በምን في كل المجالات في كل المجالات በእያንዳንዱ ርዕሰ ጉዳይ ማለት ነው። في العقائد በአቂዳም ሊሆን والعبادات በአምልኮ ተግባራታችንም ይሁን እንዴት እንደምንሰግድ እንዴት እንደምንጾም በአቂዳ ምን እንደምናምን ምን እንደማናምን والمعاملات በመካከላችን ባሉ ማህበራዊ ግንኙነቶቻችን ሙዓመላት وفي الأحوال الشخصية ግለሰባዊ በሆኑ ሁኔታዎች ኒካህ ሊሆን ይችላል፣ የቤቱ ጉዳይ ሊሆን ይችላል። ይሄ ሁሉ ማለት والجنايات በወንጀሎች ጉዳይ ወንጀሎችን አስመልክቶ የወንጀለኛ መቅጫ ህጎችን ስናይ፣ والحدود ሐድ ፍርዶች፣ ብይኖች በነ እርምጃ የሚወሰዱባቸው ሕዱዶችን አስመልክቶ መመለሻችን ሁሉ ይሄ መጽሐፍ ነው መሆን ያለበት። وفي الآداب والسلوك በአዳብ በስነ ስርዓቶቻችን ላይ፣ والسلوك ባካሄድም ላይ ይሄ ሁሉ ሁሉም መጃላችን ሁሉም مجالات الحياة የህይወታችን ሁሉ ክፍሎችና አይነቶች ላይ ይሄ ነው መኖር ያለበት ማለት ነው። ቁርአን ነው መተግበር ያለበት። ረሱል عليه الصلاة والسلام እኮ ስነ ምግባራቸውን ስትጠየቅ አይሻ رضي الله عنها كان خلقه القرآن ነው ያለችው። ስነ ምግባራቸው በቃ ለጫቸው ቁርአን ነበር። በቃ ቁርአን ላይ ያለ ነገር ሁሉ እሳቸው ላይ ነበርና ነው። قال تعالى አላህ سبحانه وتعالى እንዲህ ብሏል፣ ومن لم يحكم بما أنزل الله የማይፈርድ አላህ سبحانه وتعالى ባወረደው የማይፈርድ የሚተወው فأولئك هم الكافرون እነሱ እነዛ ከሃዲያን ናቸው። እነዚህ አይሁዶችና ነሳራዎችን አስመልክቶ ያወረደው ነው። አላህ ያወረደውን ቁርአንን የተው ራሳቸውን ሙሉ በሙሉ ከዚህ ያጸዱ እነሱ ካፊሮች ናቸው። ومن لم يحكم بما أنزل الله አላህ ባወረደው የማይፈርድ فأولئك هم الظالمون እነሱ በዳዮች ናቸው፣ ግፈኞች ናቸው። ማንኛውም ይሄ ሙስሊሞችም ሊሆኑ ይችላሉ፣ ሌሎችም ሊሆኑ ይችላሉ። ይሄንን ፍርድ ሆን ብለው በተለይም ደግሞ የአላህን ሸሪዓ ይበልጣል ይሄ ይሻላል ብለው ከሆነ ሐቂቀተን ከእስልምና ይወጣሉ። ومن لم يحكم بما أنزل الله አላህ ባወረደው ያልፈረደ فأولئك هم الفاسقون እነሱ አመፀኞች ናቸው ብሏል አላህ Subhanahu Wa Ta'ala። وقال تعالى አላህም ብሏል فلا وربك لا يؤمنون በጌታዬ ምዬ ልንገርህ በጌታህ ምዬ ልንገርህ በአላህ በራሱ ይምላል አላህ አያምኑም حتى يحكموك እስከሚያስፈርዱህ ድረስ فيما شجر بينهم በመካከላቸው በተከሰተው ነገር ثم لا يجدوا في أنفسهم حرجا ከዛም ደግሞ በውስጣቸው ምንም ጭንቅ እስካላገኙ ድረስ በቃ ላያገኙ ማለት ነው። ምንም ጭንቅ ላይላቸው በተፈረደው ነገር مما قضيت አንተ በፈረድከው ነገር ምንም ጭንቅ ላይ ውስጣቸው ላይኖር ويسلموا تسليما ለዚህም እጅ ሊሰጡ ወደ ተግባር ሊገቡ ማለት ነው። በተፈረደው በተሰጠው ብይን መሰረት ይሄንን ካላደረጉ ድረስ ተስሊም እጅ መስጠት ነው። መታዘዝን ሙሉ የሆነ መታዘዝን እስኪታዙ ማለት ويسلموا እስኪታዝ ተስሊመን ሙሉ የሆነ መታዘዝን ከፊሉን ታዘው ያንገራገሩ አይደለም እስካልሆነ ድረስ አንተን አስፈርደው ፍርድህ ደስ ብሏቸው ለፍርድህ ተፈጻሚነት በጋራ ሰርተው እስካልተኖሩ እስካልተኗኗሩ ድረስ አላመኑም ብለህ ንገራቸው፣ በአላህ ምዬ እነግርሃለሁ ይላል አላህ። ፈነፋ አልኢማነ አላህ ነፍ ያደረገ አስወገደ፣ የለም አለ ኢማነ ነፍየን ሙአከደን የጠነከረ የሆነን ምን ማስወገድን ቢልቀሰም በመሐላ عمن لم يحكم الرسول ነብዩን በማያስፈርድ ሰው ላይ ሰለላሁ ዐለይሂ ወሰለም في موارد النزاع በጭቅጭቅ ጉዳዮች ላይ ማለት ነው። ኒዛዓት ጭቅጭቅ በሆኑ ጉዳዮች ላይ ነው። ኒዛዕ ስለዚህ ለምሳሌ ከዛም በኋላ ደግሞ ይሄ ብቻ ማስፈረድ አይደለም። مع انشراح صدره ልቡ ሰፋ ከማለቱ ልቡ ከመቀበሉ ጋር ነው። ወንቅያዲሂ ከመታዘዙም ጋር ነው። لحكم الله ለአላህ Subhanahu Wa Ta'ala ሁክም እጅ ከመስጠቱ ጋር ካልሆነ አላስፈረደም አላመነም አለ። كما وصف من لم يحكم بما أنزل الله አላህ እንደገለጸው አላህ ባወረደው የማይፈርድን ሰው بالكفر والظلم والفسق በኩፍር በበደል በአመፅ እንደገለጸው። ስለዚህ وإن ادعى الإيمان ቢሟገትም እኔ ኢማን አለኝ ብሎ والعدالة ፍትሃዊነትን ቢሟገትም والعدل እንደዚሁም ደግሞ ፍትህን ቢሟገትም فتبا لقوم فتبا ከሰሩ ጠፉ ሰዎች استبدلوا كتاب الله እነዛ የአላህን ቁርአን የቀየሩ بالقوانين الوضعيات الطواغيتيات እነዚህ ጠፉ ከሰሩ የአላህን ቁርአን የቀየሩ بالقوانين በህጎች በምን አይነት ህጎች ወደያ ሰው ባስቀመጣቸው ሰው ሰራሽ በሆኑ ህጎች ህገ መንግስት ምን ምን ፖሊሲ ሰው የሰራቸው ህጎችን የቀየሩ ሙስሊም ሀገሮች ሞልተዋል። እነዛ ደግሞ ምን አይነት ናቸው? ጣጉትያ የሆኑ ማለት ነው። ጣዖታዊ የሆኑ ጣዖታዊ ናቸው። ሁሉም ሁክም ከአላህ ሁክም ውጭ ከሆነ የጣዖት የጃሂልያ أفحكم الجاهلية يبغون وهم يدعون እነሱ ግን ይሟገታሉ الإيمان ኢማን አለን እያሉ فلا حول ولا قوة إلا بالله العلي العظيم ለአላህ Subhanahu Wa Ta'ala እንጂ አቅምና ብልሃት የለንም። አላህ አቅምና ብልሃት ካልሰጠን በስተቀር አላህ አቅምና ብልሃት ይስጠንና ወደ ሸሪዓዊ ወደ አላህ ስብሓነሁ ወተዓላ ተሐኩም የአላህን ዲን የምናቆምበት አቅም አላህ እንዲሰጠን አላህ እንለምነዋለን ይላሉ። اللهم آمين። ስለዚህ ምንድነው ማጠቃለያው? በአላህ መጽሐፍቶች ማመን ማለት ዝም ብሎ አምኛለሁ ብሎ መፎከር ብቻ አይደለም። ወይም ደግሞ መመሪያችን ነው መንሃጃችን ቁርአንና ሐዲስ ነው እያሉ ነገሮችን እንደው ዲን ብሎ ማለት በቃ በቁርአንና በሐዲስ መኖር እንደሆነ ይሄን ሁሉም ይፎክራል። ሁሉም የሚፎክርበት ነገር የሚለየው በምኑ ነው? በተግባሩ ነው ማለት ነው። ስለዚህ እምነታችን በትክክል ስለ መጽሐፍቶቹ ያለን እምነት ትክክለኛ ኢዕቲቃድ ሊኖረን ይገባል። መጽሐፍቶቹ ላይ ያሉትን ነገሮች በትክክል ልንተገብራቸው ይገባል በምንችለው አቅምና በአላህ ስብሐነሁ ወተዓላ በሰጠን ቁዋ ልክ። ከዛም አልፎ ተርፎ የነዚህን ደግሞ ህጎች ሙሉ ፍርድ ልንቀበል ይገባል። በከፊሉ እያመንን ስሜታችን በማይገጥመው ደግሞ እያስተባበልን እየሸሸን አንዳንድ ጉዳይ ስሜት እየቀላቀልን እኛ አማኝ ነን ብንል እና መፈክር ብናደርገው ቁርአን ነው ዱስቱራችን፣ ቁርአን ነው መመሪያችን እያልን ብንፎክር አይሆንም። ليس الإيمان بالتمني ولا بالتحلي ولكن الإيمان ما وقر في القلب وصدقه العمل። አላህ ስብሐነሁ ወተዓላ ትክክለኛ በመጽሐፍቱም በሌሎችም የዲን ጉዳዮች እመኑ እንደተባሉት የሚያምኑ ሰዎች አላህ ያደርገን። والله أعلم። صلى الله على نبينا محمد وعلى آله وصحبه وسلم والحمد لله رب العالمين።